ውድ የቻናሌ ተከታታዮች ወንድሞቼ፣ እህቶቼ፣ እናት አባቶቼ እንደምናችሁ። ዛሬ በተለየ መልኩ አንድ በጣም ያስገረመኝን ሰው አስተዋውቃችኋለሁ። ይህም ሰው ብዙ የበደለ ሕይወቱንም በስቃይ ያሳለፈ ቢሆንም መጨረሻው ያማረለት ሰው ነው። በተለይ ተስፋ ለቆረጥን ሰዎች ትልቅ የተስፋ ስንቅ ይሰጠናል ብዬ አስባለሁ። እናም ብዙ ነገር ታተርፉበታላችሁ። ተጋበዙልኝ። አቡነ ያዕቆብ በልጅነቱ የመነኮሰ ሲሆን ኑሮውንም በአንዲት ዋሻ አድርጎ ይኖር ነበር። ከበዓቱም ባለመውጣት በታላቅ ተጋድሎ ይኖር ነበር። የሴትንም ፊት አያይም። በእንደዚህም አይነት በታላቅ ተጋድሎ 15 ዓመት ኖረ። ከዚህም በኋላ ዲያብሎስ እርሱን ከሚከተሉት ክፉ ሰዎች ውስጥ አንዷን ሴት በምክንያት አድርጎ ወደ በዓቱ እንድትገባ አደረጋት። በገባችም ጊዜ የኃጢአትን ሥራ እያስታወሰች በአባ ያዕቆብ ፊት ትጫወት ጀመር። እርሱም ገሰጻት። በገሃነም እሳትም ዘለዓለም እየተቃጠሉ ስለ መኖር አሳሰባት። እናም ደንግጣ ንስሐ ገብታ እግዚአብሔርን የምታገለግል ሆነች። ነገር ግን ሰይጣን አሁንም መፈታተኑን አላቆመም። የአንዱን ታላቅ የመንግስት ሴት ልጅ ሰይጣን አደረባትና ይጥላት፣ ያንፈራግጣት፣ ያስጮኻት ጀመር። አባቷም ይፈውስለት ዘንድ ወደ አባ ያዕቆብ አመጣትና በጸሎታቸው አዳኗት፣ ቅዱስ ነበሩና። ንጉሡ አባቷም ሰይጣኑ እንዳይመለስባት ትንሽ ትቆይ በማለት ከታናሽ ብላቴና ወንድሟ ጋራ አባ ያዕቆብ ዘንድ ትቷት ሄደ። ሰይጣንም በልጅቱ ላይ አድሮ አባ ያዕቆብን በፈተና በዝሙት ጣለውና ከእሷ ጋር በዝሙት እንዲወድቅ አደረገው። ሰይጣን አባ ያዕቆብን በኃጢአት እንዲወድቅ ካደረገው በኋላ ስለ እርሷ እንዳይገድሉት በመፍራትና ኃጢአቱ እንዳይገለጥበት በሚል ሰበብ ድጋሜ ሌላ ኃጢአት እንዲሰራ አደረገው። ይኸውም ልጅቷንና ወንድሟን ገደላቸው። ከዚህም በኋላ ሰይጣኑ ቀቢጸ ተስፋ በልቡ አሳደረበትና ፍጹም ተስፋ እንዲቆርጥ አደረገው። አባ ያዕቆብም ከበዓቱ ወጥቶ ወደ ዓለም ይሄድ ዘንድ ተጓዘ። የኃጢአተኛውን መጥፋት የማይወድ እግዚአብሔር ግን ጻድቅ የሆነ አንድ መነኩሴ ላከለትና በመንገድ ተገናኙ። ጻድቁ መነኩሴም አባ ያዕቆብን ምነው ፈጽመ ተክዘህና አዝነህ አይሃለሁና አለው። አባ ያዕቆብም ያደረገውን ሁሉ ነገረው። መነኩሴውም የእግዚአብሔርን መሐሪነትና ይቅር ባይነት እያስታወሰ ካስተማረው በኋላ የጾም የጸሎትን የስግደት ቀኖናን እንዲይዝ አዘዘው። አባ ያዕቆብም ከአንድ ፍርኩታ ውስጥ ገብቶ በውስጡ ራሱን እስረኛ አደረገ። በብዙ ችግርና ስቃይም መጋደል ጀመረ። ምግብም ሳይበላ ሳር ብቻ እየተመገበ እግዚአብሔር ይቅር ይለኝ ይሆን እያለ 30 ዓመት ኖረ። እግዚአብሔርም ንስሐውን የተቀበለው መሆኑን ለመግለጽ ወደደ። በሀገሪቱም ታላቅ ረሃብ ሆነና ጌታችን ለሀገሪቱ ኤጲስቆጶስ በፍርኩታ ውስጥ የሚኖር ከመነኮስ ያዕቆብ ጸሎት በቀር ይህ ረሃብ አይጠፋም አላቸው አለው።
ኤጲስቆጶሱም ካህናቱንና ሕዝቡን ይዞ ወደ አባ ያዕቆብ መጥቶ እንዲጸልይላቸው ለመኑት። እርሱም እኔ ለራሴ ኃጢአተኛ ነኝ፣ ተውኝ ሲላቸው፣ ኤጲስቆጶሱም ይህ እንዲሆን የእግዚአብሔር ትእዛዝ መሆኑን ነገረው። በዚያም ጊዜም ከበዓቱ ወጥቶ ከሕዝቡ ጋር ተቀላቅሎ እንዲህ ብሎ ጸለየ። አቤቱ በጌትነትህ ክብር በጌትነትህ ፊት የረከሰች አፌን እንዴት እገልጣለሁ? በኃጢአት ብዛት የጠቆረ ፊቴንስ እንዴት ቀና አደርጋለሁ? ነገር ግን እንደ ቸርነትህ መጠን ሕዝብህን ይቅር በል፣ አንተ በባሕሪ ይቅር ባይ ነህና እያለ በጸለየ ጊዜ ወዲያው ዝናብ ዘነበ። እርሱም ኃጢአቱን እግዚአብሔር ይቅር እንዳለው አወቀ። ነፍሱንም እየገሰጸ ከበፊቱ በበለጠ ሁኔታ እየተጋደለ ኑሮ የካቲት 3 ቀን በሰላም አረፈ። ምንጭ ስንክሳር። ወንድሞቼ፣ እህቶቼ፣ እናት አባቶቼ ብዙ ቁም ነገር እንደጨበጣችሁ ተስፋ አደርጋለሁ። እናንተም አዳምጣችሁ ሰምታችሁ ምን ኃጢአታችን እንደ ምድር አሸዋ እንደ ሰማይ ኮከብ ቢበዛ እግዚአብሔር መሐሪ ነውና ተስፋ አትቁረጡ እላለሁኝ። ስለሰማችሁኝ እጅግ በጣም አመሰግናለሁኝ። ሌሎችም ሰዎች ሰምተው እንዲያተርፉበት share ማድረጎን አይዘንጉ። እግዚአብሔር ይስጥልኝ።